ቸኮሌት Cup አደርጋለሁ of course።
Taste ማድረግ ትችላለህ? ታዲያ ለኢትዮጵያ market የሚቀርበው ቡና የቱ ነው?
በጣም ነው የሚያስቀው። እና like እሱ ደግሞ እና by the way ኢትዮጵያ የምንጠጣው ቡና በጣም በሚገርም ሁኔታ በቃ በጣም the lowest quality ነው።
እንዴ፣ እስከ ደረጃ 4 ድረስ ኤክስፖርት የሚደረግ ከሆነ እኛ የምንጠጣው ቡና ምንድን ነው?
እስከ ደረጃ 5 ነው ኤክስፖርት የሚደረገው። ከዛ በኋላ ደግሞ undergrade የሚባል አለ። Undergrade ኡም ደግሞ ሶስት አይነት አለው።
እንደገና?
አዎ፣ ከሶስቱ ነው ብዙ ጊዜ።
ቅርፊቱ ነው የምንጠጣው?
አዎ።
እኔ እኮ ቡና የምጠጣ ይመስለኝ ነበር።
Yeah፣ ግን ያው እውነታው ይሄ ነው።
ከዛ በኋላ የቻይናውን scholarship ከመረጥክና እሱ ላይ ከወሰንክ በኋላ ያለው ሂደት እንዴት ይመስል ነበር? እዛ ከሄድክ በኋላ?
ቻይና like እንደ ታይላንድ ትንሽ አልነበረም።
Resident አልነበርክም?
Resident አልነበርኩም።
Risk አልነበርም?
እግሬን አጋጣሚ ተሰበርኩኝ እና ሆስፒታል ገባሁ like ለ2 ወር።
ግን ከኢትዮጵያ ነበር አይደል ወደዛ ሄድክ?
ከኢትዮጵያ ነው።
Business wise እንድታስባት አገሪቷን ያደረገህ ነገር ምን ነበረ?
ያኔ የ3 የ3 ወር ቪዛ ማስረዘም ትችላለሽ። በጣም opportunity የበዛበት ሀገር ነው። እንደ ዱባይ opportunity ያለበት ሀገር የትም ሀገር የለም።
እንደ professional ተጫዋች ነበረ የተሰበርክ?
Risk አለመውሰድ ነው። አንደኛ it's easier to business ሽን set up ለማድረግ እዚህ በጣም ቀላል ነው። ሰላም፣ ሙሴ ነኝ። ከሰልማ ፖድካስት ጋር ቆይታ አድርጌያለሁ።